አቦል ዜና ጳጉሜ 1 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የሲቪል ማህበረሰብ ድርጅቶች የአስቸኳይ የሰላም ጥሪ መግለጫ እንዳይሰጡ ተከለከሉ። ስድስት አትሌቶች የትራፊክ አደጋ ደረሰባቸው። ፓትርያርኩ ወደ ኢትዮጵያ ሲገቡ ደማቅ አቀባበል ተደረገላቸው። በዲጂታል ሚዲያ የኢትዮጵያን ፍላጎትና አቋም የሚያንጸባርቁ አጀንዳዎች በስፋት ተደራሽ እየሆኑ ነው ተባለ። ቻይና አሜሪካ ከ10,000 በላይ የሳይበር ጥቃት ፈጽማብኛለች አለች። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው ተባለ። የሲቪል ማህበረሰብ ድርጅቶች የአስቸኳይ የሰላም ጥሪ መግለጫ እንዳይሰጡ ተከለከሉ። የሀገር በቀል የሲቪል ማህበረሰብ ድርጅቶች በዛሬው ዕለት ሊያቀርቡት የነበረው አስቸኳይ የሰላም ጥሪ እንዳይደረግ መከልከላቸው ተሰማ። ይህንን አስቸኳይ የሰላም ጥሪ መግለጫ ሁሉም መገናኛ ብዙሃን በቦታው ላይ ተገኝተው በመግለጫው የሚተላለፈውን የሰላም መልእክት ለኢትዮጵያ ሕዝብ እንዲያደርሱ ጥሪ የቀረበ ቢሆንም የተገኙ ሚዲያዎች እንዲመለሱ ተደርጓል ተብሏል። መግለጫው በሚሰጥበት ኢንተር ሌግዠሪ ሆቴል በርከት ያሉ ሲቪል የለበሱ ደህንነቶች እንዲሁም የደንብ ልብስ የለበሱ የጸጥታ አካላት በቦታው ተገኝተው እንደነበር ተገልጿል። በመጨረሻም የሲቪል ማህበረሰብ ድርጅት ተወካዮቹ ለጋዜጠኞች መግለጫው በመንግስት አካል ስለመሰረዙ ጠቁመዋል። በስፍራው የነበሩትና መግለጫው እንዳይሰጥ የከለከሉት አካላት በየትኛው የመንግስት አካል እንደተከለከለ ለመናገር ፈቃደኞች አለመሆናቸውም ተወካዮቹ ገልጸዋል። ስድስት አትሌቶች የትራፊክ አደጋ ደረሰባቸው። እሁድ ዕለት በልምምድ ላይ የነበሩ ስድስት ስማቸው ያልተጠቀሰ የኢትዮጵያ አትሌቶች ደርቦ በመሄድ ላይ በነበረ ተሽከርካሪ ተገጭተው ከባድና ቀላል የመኪና አደጋ እንደደረሰባቸው በኦሮሚያ ልዩ ዞን አዲስ አበባ ዙሪያ የትራፊክ ደህንነትና ቁጥጥር ዲቪዥን ኃላፊ ረዳት ኢንስፔክተር ድሪባ ኩማ ተናግረዋል። አደጋው የደረሰው ከጠዋቱ 4 ሰዓት ተኩል ላይ ልዩ ቦታው ገብርኤል መሳለሚያ ድልድይ ተብሎ በሚጠራው አካባቢ ላይ ሲሮጡ በነበሩ ስድስት አትሌቶች ላይ ነው ተብሏል። አደጋው ከደረሰ በኋላ አትሌቶቹ ወደ አዲስ አበባ ምኒልክ ሆስፒታል መወሰዳቸውም ተሰምቷል። አትሌቶች ልምምድ በሚያደርጉበት ጊዜ ከመኪና መንገድ ወጣ ያለ አካባቢ እንዲሆን እንዲሁም በእንቅስቃሴያቸው በሙሉ ጥንቃቄ እንዳይጎላቸው ረዳት ኢንስፔክተር ድሪባ ኩማ ተናግረዋል። ፓትርያርኩ ወደ አዲስ አበባ ሲገቡ ደማቅ አቀባበል ተደረገላቸው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሀገረ አሜሪካ ሲያደርጉ የነበረውን ሕክምናቸውን አጠናቀው ዛሬ ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያና ወደ ቅዱስ መንበራቸው በሰላምና በመልካም ጤና ተመልሰዋል። ፓትርያርኩ ዛሬ ወደ ሀገራቸው ሲገቡ ጳጳሳትና የቤተ ክርስቲያን አገልጋዮች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ተቀብለዋቸዋል። ከዚህም በተጨማሪ ለፓትርያርኩ የአቀባበል ሥነ ሥርዓት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተካሂዷል። በአቀባበል መርሃ ግብሩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ባስተላለፉት መልእክት ቅዱስ አባታችን በዚህ ባሳለፍነው ወቅት እኛ ልጆቾ ከአየሩ ጠባይ የተነሳ ተፈትነን ቆይተናል። እንደሚታወቀው የአየሩ ጠባይ ተቀያሪ ነው። ቅዱስነቶ ደግሞ ለዚች ቅድስት ቤተ ክርስቲያን ሁለንተናዊ ክብርና አንድነት ምሳሌ ሆነው በተናገሩት ቃል መሰረት ማዕበሉ ንፋሱ ወደ አጠገቦ ሳይቀርብ ወደ ቅድስት አገሮ ወደ መንበረ ክብሮ ስለመጡ ደጋግመን ደግመን ደስታችንን እንገልጻለን ብለዋል። ፓትርያርኩ ባስተላለፉት አባታዊ መልእክት ደግሞ ስሄድ እንደተናገርኩት ቤተ ክርስቲያንን ጥሎ ለመሄድ ሳይሆን ስላመመኝ ነው ሄድኩት። በብፁዓን አባቶች ጸሎት፣ በኢትዮጵያ ካህናትና ምዕመናን ጸሎት፣ በኢትዮጵያ ሕዝብ ጸሎት ጥሩ ሕክምና አግኝቼ ተመልሻለሁና በጣም ደስ ብሎኛል ብለዋል። በዲጂታል ሚዲያ የኢትዮጵያን ፍላጎትና አቋም የሚያንጸባርቁ አጀንዳዎች በስፋት ተደራሽ እየሆኑ ነው ተባለ። በዲጂታል ሚዲያዎች የኢትዮጵያን ፍላጎትና አቋም የሚያንጸባርቁ አጀንዳዎችን ተደራሽ የማድረግ ስራ ተጠናክሮ መቀጠሉን የማህበራዊ ሚዲያ አንቂና የፖለቲካ ተሟጋቹ ሱሌማን አብደላ ገለጸ። የዲጂታል ዲፕሎማሲው ተቋማዊ አሰራር ተበጅቶለት በተደራጀ መልኩ ሊከናወን እንደሚገባውም ተናግሯል። የማህበራዊ ሚዲያ አንቂና የፖለቲካ ተሟጋቹ ሱሌይማን አብደላ ከኢዜአ ጋር በነበረው ቆይታ አሸባሪ ህወሓት የመንግስትን የሰላም ጥሪ ባለመቀበል ዳግም ጦርነት ስለመጀመሩ ይናገራል። በአንድ በኩል ጦርነት ከፍቶ በሌላ በኩል ደግሞ የትግራይ ክልል ተጠቃ፣ ተከበናልና ሌሎችም የማደናገሪያ የሐሰት መረጃዎችን በማሰራጨት ላይ መሆኑን ጠቅሷል።
በተለይም በትዊተር ዘመቻ አሸባሪዋ ጦርነት መጀመሩን፣ የትግራይ ሕፃናትን እያስፈጀ መሆኑንና እንዲሁም የሽብር ቡድኑ ትጥቅ እንዲፈታና እርምጃ እንዲወሰድበት የሚጠይቁ አጀንዳዎች እየተንሸራሸረ መሆኑን ሱሌይማን አብራርቷል። ቻይና አሜሪካ ከ10 ሺህ በላይ የሳይበር ጥቃት ፈጽማብኛለች አለች። የአሜሪካ ብሔራዊ የደህንነት ተቋም በቅርብ ዓመታት ውስጥ ከ10 ሺህ በላይ የሳይበር ጥቃቶችን እንደፈጸመባት ቻይና ገልጻለች። በአሜሪካ የሳይበር ጥቃቶችም 140 ጊጋባይት ጠቃሚ መረጃዎች መሰረቃቸው እንዳልቀረ የቻይና ብሔራዊ የኮምፒውተር ቫይረስ ግብረ መልስ ኃይልና ኪሆ የተባለው የኢንተርኔት ደህንነት ተቋም በጋራ ባካሄዱት ምርመራ አስታውቀዋል። ተቋማቱ ምርመራውን ማካሄድ የጀመሩት የቻይና ሰሜናዊ የፖሊቴክኒክ ዩኒቨርሲቲ ባሳለፍነው ሚያዝያ ወር ላይ የሳይበር ጥቃት እንደተፈጸመበት ማስታወቁን ተከትሎ ነው። ተቋማቱ ጥቃቱን የፈጸመውን ኔትወርክ ዱካ ተከትለው ባደረጉት ምርመራ ጠላፊው በአሜሪካው ብሔራዊ ደህንነት ተቋም አካል በሆነው ትሮይድ አክሰስ ኦፕሬሽን ቢሮ እንደተፈጸመ ደርሰንበታል ብለዋል። ምርመራውን ያካሄዱት ተቋማት ወደፊት የአሜሪካ የመረጃ ጠለፋና የስለላ ዘዴዎችና መሳሪያዎችን ዝርዝር ይፋ እንደሚያደርጉ አስታውቀዋል። የቻይና የውጭ ጉዳይ ሚኒስትር የምርመራ ውጤቱን ተከትሎ ምላሽ የሰጠ ሲሆን የሚኒስቴሩ ቃል አቀባይ ማዮኒንግ ቻይና እንዲህ አይነት ተግባራትን በጽኑ ታወግዛለች ብለዋል። አሜሪካ ከሳይበር ጥቃት ተግባሯ ልትታቀብ ይገባል ያሉት ቃል አቀባዩ ቻይና የኔትወርክ ደህንነትን ለማስጠበቅ ከዓለም አቀፉ ማህበረሰብ ጋር ትሰራለች ሲሉም ተናግረዋል። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው ተባለ። በሩሲያ ላይ የተጣለው ማዕቀብ በሞስኮ የጦር ፍላጎት ላይ ጫና በማሳደሩ ሩሲያ ከሰሜን ኮሪያ ወታደራዊ ቁሳቁስ ለመግዛት መገደዷን የአሜሪካ መገናኛ ብዙሃን ዘግበዋል። ከኒውዮርክ ታይምስ የተገኘው መረጃ እንደሚያሳየው ሩሲያ በሚሊዮን የሚቆጠሩ መድፍና ሮኬቶችን ከፒዮንግያንግ ገዝታለች። አንድ የአሜሪካ ባለሥልጣን ጦርነቱ እየገፋ ሲሄድ ሩሲያ ተጨማሪ የሰሜን ኮሪያ መሳሪያ ለመግዛት ትገደዳለች ብለዋል። ባለፈው ሳምንት ሞስኮ አዲስ የኢራን ሰራሽ ሰው አልባ አውሮፕላኖችን ለመጀመሪያ ጊዜ ማዘዟም ተዘግቧል። የምዕራባውያን ከፍተኛ ማዕቀብ ኢላማ የሆኑት ኢራንና ሰሜን ኮሪያ በየካቲት ወር የዩክሬን ጦርነት ከተቀሰቀሰ በኋላ ከሩሲያ ጋር ያላቸውን ግንኙነት ለማጠናከር ሞክረዋል። ባለፈው ወር ሰሜን ኮሪያ በምስራቃዊ ዩክሬን የሚገኙትን ሁለቱን የዶኔትስክና የሉሃንስክ ህዝቦች ሪፐብሊኮችን ነፃነታቸውን በማወጅ ከሞስኮ ጋር ያላትን የጋራ ወዳጅነት ለማጠናከር ቃል ገብታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ ሀገራት ሁሉን አቀፍና ገንቢ የሁለትዮሽ ግንኙነታቸውን እንደሚያሰፉ መናገራቸውም ተዘግቧል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።